ሰላም ሰላም ውድ የቱቢ ቲዩብ ተከታታዮች በሙሉ፣ ዛሬ ደግሞ በ Ethiopian taxation ትምህርት ክፍላችን የምናየው በሳተላይት ቴሌቪዥን ላይ የሚከፈል ግብር በተመለከተ ይሆናል። ስለዚህ በሳተላይት ቴሌቪዥን ላይ የሚከፈል ግብር እንዴት ነው የ royalty ግብር የሚከፈለው፣ በሌላ መንገድ ደግሞ እንዴት ነው ንግድ ትርፍ ግብር የሚከፈለው የሚለው እናያለን። ከዚህም በተጨማሪ የጥያቄና መልስ አለ መጨረሻ ላይ፣ እሱም ስለ royalty payment ጥያቄና መልስ አይተን ፕሮግራማችንን እንጨርሳለን ማለት ነው። ስለዚህ አብዛኛው ጊዜ የሚጠየቀው ጥያቄ ምንድን ነው? የሳተላይት ቴሌቪዥን አገልግሎት የሚሰጡ ድርጅቶች በሚያገኙት ገቢ ላይ ሊከፈል የሚገባው የ royalty ግብር ወይስ የንግድ ትርፍ ግብር የሚለው ጥያቄ ነው በተደጋጋሚ የሚነሳው። ለዚህም ጥያቄ የገንዘብ ሚኒስቴር ማብራሪያ ሰጥቷል። እሱ ምንድን ነው ያለው በማብራሪያው? በገቢ ግብር አዋጅ 2/20 ላይ እንደተተረጎመው royalty ማንኛውም የስነ ጽሁፍ፣ የስነ ጥበብ ወይም ሳይንሳዊ ስራ የቅጂ መብት ነው። በመሆኑም የእነዚህ መብቶች ባለቤት የሆነ በኢትዮጵያ ነዋሪ የሆነ ወይም ኢትዮጵያዊ ነዋሪ ያልሆነ ከሌሎች መካከል ከቴሌቪዥን ጋር ተያይዞ በሳተላይት ወይም በሌላ ተመሳሳይ ቴክኖሎጂ የሚተላለፉ ወይም የሚታዩ ምስሎች ወይም ድምጾች ወይም ሁሉንም ለመቀበል የሚያስችል መብት ለመስጠት የሚያስከፍለው ክፍያ እንደ ሁኔታው በአዋጅ አንቀጽ 51፣ 52 ወይም 54 መሰረት ግብር ይከፈልበታል ይላል። እነዚህ አንቀጾች የገቢ ግብር አዋጅ ናቸው። ወደ እነዛ ደግሞ ስንሄድ ምንድን ነው የሚለው? እነዚህ የ royalty ክፍያ፣ የንግድ የትርፍ ድርሻ፣ የስራ አመራር ክፍያ፣ የ technical አገልግሎትና የመድን አረቦት ክፍያ በሰንጠረዥ ላይ የሚቀመጡ ናቸው። ስለዚህ በዛ መሰረት ነው ግብር የሚከፈልበት ይላል። ስለዚህ አንቀጽ 2 ምን ይላል? ከዛው የቀጠለ አንቀጽ 2 ላይ በኢትዮጵያ ነዋሪ ያልሆነ ሰው ግብር የሚከፈልበት ምጣኔ ይልና ለመድን በሚከፈል አረቦት ወይም ከ royalty ጠቅላላ ክፍያ ላይ 5% ግብር ይከፈላል ይላል። ከትርፍ ድርሻ ወይም ከወለድ ጠቅላላ ገቢ ላይ 10% ይላል። ስለዚህ ያኛውን የ royalty ውን 5% ግብር ይከፈላል ማለት ነው። የትርፍ ድርሻ፣ የወለድ፣ አንቀጽ 3 ላይ የትርፍ ድርሻ፣ የወለድ፣ የ royalty፣ የስራ አመራር ክፍያ፣ የ technical አገልግሎት ክፍያ ወይም የመድን አረቦት ገቢ የተገኘው በኢትዮጵያ ነዋሪ ያልሆነ ሰው በቋሚነት በሚሰራ ድርጅት አማካኝነት ኢትዮጵያ ውስጥ ከሚያከናውነው የንግድ ስራ የሆነ እንደሆነ የዚህ አንቀጽ ንዑስ አንቀጽ 2 ተፈጻሚ አይሆንም ይላል። ይህ በሚሆንበት ጊዜ እነዚህ ገቢዎች እንደ ሁኔታው በሰንጠረዥ ሐመሩ ሐ ወይም መሰረት ግብር ይከፈልባቸዋል ይላል። ስለዚህ ይሄ አንቀጽ ምንድን ነው የሚያሳየን? እንደ ሁኔታው የንግድ ትርፍ ግብር ወይም ደግሞ የ royalty ግብር እንደሚከፈል ያሳያል ማለት ነው። ወደ ማብራሪያው ስንመለስ ምን ይላል በቀጣዩ? በሳተላይት ቴሌቪዥን አገልግሎት በዋነኛነት ሁለት ግብይቶች ይኖራሉ። የስነ ጽሁፍ፣ የስነ ጥበብ ወይም ሳይንሳዊ ስራ የቅጂ መብት ባለቤት የሳተላይት ቴሌቪዥን ኩባንያው የፈጠራ መብቱን ተቀብሎ ለማሰራጨት የሚያስችል ፈቃድ በመስጠት የሮያሊቲ ገቢ የሚያገኝ ሲሆን፣ ሁለተኛው የሳተላይት ቴሌቪዥን ኩባንያው ባለቤት ለደንበኞቹ የቴሌቪዥን አገልግሎት በመስጠት የንግድ ስራ ገቢ የሚያገኝበት ነው ማለት ነው። ስለዚህ ሁለቱንም እዚህ ጋር ያስቀመጠው የፈጠራው ባለቤት የፈጠራ መብቱን ተቀብሎ ለማሰራጨት የሚያስችል ፈቃድ ለቴሌቪዥን ኩባንያው በመስጠት በሚያገኘው የሮያሊቲ ገቢ ከላይ እንደተገለጸው እንደ ሁኔታው በአዋጅ አንቀጽ 52፣ 51 እና 54 ግብር የሚከፈል ሲሆን፣ የሳተላይት ቴሌቪዥን አገልግሎት በሚሰጠው ኩባንያ የተከራየውን መብት በመጠቀም ለደንበኞቹ የሚሰጠው የቴሌቪዥን አገልግሎት በሰንጠረዥ ሐመሩ ሐ መሰረት የንግድ ትርፍ ግብር ይከፈልበታል ይላል ማለት ነው። ስለዚህ በአጭሩ ስናይ ንግድ ፍቃድ አውጥቶ የቴሌቪዥን አገልግሎት የማሰራጨት ስራ የሚሰራ ከሆነ ንግድ ትርፍ ግብር እንደሚከፍል ነው። ሌላው ደግሞ በፈጠራ መብቶች ደግሞ ገቢ ያገኘ ሰው ደግሞ ካገኘው ገቢ ላይ የሮያልቲ ገቢ 5% ይከፍላል ማለት ነው። ስለዚህ ወደ ጥያቄው ስንገባ ምን ይላል ጥያቄው? Assume that the famous Ethiopian musician ቴዎድሮስ ካሳሁን ቴዲ አፍሮ sold his album called ጃ ያስተሰርያል at ብር 1 million to Electra Musica Studio.
Determine the amount of other income tax and record the tax liability at the time of payment to the artist and to the tax authority ነው የሚለው። ስለዚህ ከዚህ ጥያቄ እንደምንረዳው ቴዲ አፍሮ አልበሙ ሽጦ 1 ሚሊዮን ብር አገኘ። ከዛ ላይ ምን ያክል ግብር ይከፍላል የሚለውን ጥያቄ ነው ማለት ነው። ስለዚህ በዚህ መሰረት ቴዲ አፍሮ ከ1 ሚሊዮን ብሩ ላይ የ royalty ክፍያ ይከፍላል ማለት ነው። ስለዚህ በዛ መሰረት ምን ይሆናል? 1 ሚሊዮኑ 5% ነው royalty ክፍያ። ከ1 ሚሊዮን በ5% ስናበዛው 50,000 ብር tax royalty tax ይከፍላል ማለት ነው። ስለተከታተላችሁኝ አመሰግናለሁ። አስተያየት፣ ጥቆማ ወይም ደግሞ ጥያቄም ካላችሁ comment ላይ ጻፉልኝ። Like፣ subscribe እና share ማድረግ እንዳትረሱ። ለሌሎችም እንዲዳረስ share በማድረግ ሌሎች ጋር እንዲዳረስ አድርጉ። አመሰግናለሁ። ቻው ቻው።